ጭራሽ
ይኸውልህ አሁን እዚህ ውስጥ እንትን
ስማኝ፣ ምንም እንዳታምን ስማኝ፣ እንዳታምናቸው ተው በቃ ስማኝ፣ እኔ እናንተ እናወራለን።
ነገር ያሳየው
ታውቋል። ወንድሜን እኮ ነው እንደዚህ አድርጋ እያልክ ያለው ወንድሜ ያሳየው ቪዲዮ ላይ እኮ የገዛ ወንድሜ እኮ ነው ያለው።
እኮ ይኸውልህ አዎ ወንድም ነው። እኔ አይደለሁም እኮ ወንድም ነው።
ወይኔ እንዴት በዚህ ደረጃ እሷ የምታውቀው ነገር አለ?
አይደለም። ይኸውልህ አሁን ምን እያደረክ ነው? ምን እያደረክ ነው? ምን እያደረክ ነው? ና ካሜራማን ዞር በልልኝ፣ ዞር በልልኝ። ይኸውልህ ትሰማኛለህ? ምን ልታደርጋት ነበር? ና ና ና፣ በደንብ ያዝ።
ምንም ላደርጋት ምንም አላደርጋትም።
ደህና ነህ አይደለ? አንቺ ደህና ነሽ?
ምንም አላደርጋትም። ዞር በልልኝ።
ና ተነስ። ይኸውልህ ትሰማኛለህ? ማሰሪያ አምጣልኝ ካሜራማን።
ለሌላው ጊዜ መስሎ ልትጫወትብኝ።
ሰማኝ። አርፈህ ቁጭ በል እኮ ነው የምልህ። ሰማኝ። ማሰሪያ ፈልግልኝ።
እንደሌላ ጊዜ ልትጫወትብኝ ነበር።
ወንደሰን እንጥራለን።
እንደሌላ ጊዜ ልትጫወትብኝ እያዞረኝ
ሰማኝ።
ወደ
እየተሰማኝ አይደለም።
አርፈህ ቁጭ በል እኮ ነው የምልህ። እሷን አስቀምጣት አንዴ።
እያመመኝ ነው።
እሺ ዞር በልልኝ። ማነህ?
ዝም በል ዝም በል።
ስርዓት ያዝ። ትሰማኛለህ? ስርዓት ያዝ።
ይኸውልህ ማሰሪያ
እኔ
ደህና
እንደሌላ ጊዜ
በል በል ሰውዬው አሁን አናግረኝ። ቀና በል። የት ነው የምወጣው?
እንደሌላ ጊዜ ማንም አይደርስላትም።
ነግሬሻለሁ እኮ ምንም አትሆንም። ነይ ወደዚህ ቦታ ቀይራት።
እየሞቀኝ ነው። በጣም እየሞቀኝ ነው።
እሺ ተነሽ ተነሽ።
እንደሌላ ጊዜ መስሎ ልትጫወትብኝ።
ነይ።
እግዚአብሔር ግን ይኸው የእጅን ሊሰጥ
እሱ ጋር አስቀምጣት። ወንደሰን መሀል ላይ ሆነ ይልሽ ይሄ ሰውዬው እዛ መሀል ላይ ጠጋ አድርገን
እኔ ላይ ነው የምትጫወቺው? ጎረምሳ አስገባሽ?
ተረገምክ። እንደሌላ ጊዜ ማንም የለም ብለህ አይደል?
አሎ አሎ
የምትጫወትብኝ
አንተ ምን ታደርግ ነበረ? ይህን ነገር በነገራችን ላይ ያዘው ወንደሰን፣ በላብራቶሪ እናስመረምረዋለን። እሺ አሁን ንገረኝ።
ያመኝ
ምንድን ነው የምትለኝ? አንተ ምን አይነት ባለጌ ሰው ነህ?
ባትደርስልኝ የሚያደርገው
አትሳደብ። ይኸውልህ አይደለም መሳደብ፣ ሌላም ነገር ላደርግ እችላለሁ።
በነፍሴ ባትደርስልኝ እየታገለኝ አቅም የሌለኝ ለራሴ ቆሜ መሄድ ያቃተኝ ሴት ትንሽ እንኳን እግዚአብሔርን የማይፈራ ፍጥረት እንደሌላ ጊዜ ልትጫወትብኝ።
እኮ እያየሁት ነበረ። ሰምተኛል? ቀና በል ቀና በል አሁን
ወይኔ
ቀና በል። ሰማኝ?
እግዚአብሔር እጅን ሰጠ። እኔም እኮ አምላክ አለኝ። አየህ እንደ ሌላ ጊዜ ብቻዋን
ምን ያሳፍራል? ለምን አንገትን ትደፋለህ?
ምንድን ነው የምትፈልገው ከእኔ?
ይኸውልህ ሁሉንም ነገር በነገራችን ላይ እሷ ጋር ተነጋግረን ያደረግነው ነገር ነው።
እሷ ነች ያሴረችብኝ።
አዎ።
እንደሚታገል
እሺ እሷ እሺ
እ? እሷ ምን
እንኳን እኮ ጸጸት አይሰማውም። ትንሽ እንኳን አይከብደውም። ከሴት ተፈጥሮ የሴትን ሕይወት የሚያበላሽ ድንጋይ የተረገመ። እናንተ ባትደርሱልኝ
በቃ በቃ ተረጋጊ። አሁን ተረጋጊ።
እሺ ጉድሽን ቆይ
እያመመኝ
የምን የምን ጉድ ነው?
ጉድሽን ቆይ።
እያመመኝ ነው፣ እየደከመኝ እኔ እንጃ ድክም እያለኝ ነው።
እሺ ሐኪም ቤት እንውሰድሽ? ንገሪኝ። እ? እሺ ወይ ጋደም በይ። እኔ ቆይ ትራሱን እንትን ልበልሽ። አረፍ በይ።
ምን እንደጠጣሁም አላውቅም። ጠጪ ደግሞ ዛሬ የተረገምክ አንተ።
ትንሽ አረፍ በይ፣ ጋደም በይ።
ቆይ እስኪ እሺ፣ ባትደርስልኝ ኖሮ ይኸው ምን ሊያደርገኝ እንደነበር አየህ አይደል?
እንዴት ላድርግልሽ? ንገሪኝ። ይኸውልህ አሁን ትሰማኛለህ? ሁሉንም ነገር በዝርዝር እንድትነግረን እንፈልጋለን።
ምንድን ነው የምፈልገው?
እ?
ምንድን ነው የምፈልገው?
ቆይ እቺ የደረሰች ነፍሰ ጡር ጋር ለምንድን ነው እንደዚህ እንትን የምትለው?
ቆሜ መሄድ ያቃተኝ ሴት ለራሴ
እ?
ራሷ ነው የጠራችኝ።
እ? እሱንማ አይደለም ትሰማኛለህ? እሱንማ እንድጠራ ያደረኩት እኔ ነኝ።
ለምን አንተ ማነህ?
እኔ ጋዜጠኛ በኃይሉ እባላለሁ።
ጋዜጠኛ ማለት?
መርማሪ ጋዜጠኛ ነኝ። እንዳንተ አይነት ቆሻሻ ስራ የሚሰሩ ሰዎችን እንደዚህ እያነፈነፍኩ ልካቸውን አስገባለሁ።
እሺ፣ አትሳደብ፣ ስራ
ዝም በል። መሳደብ ይኸውልህ በጣም ትንሿ ነገር ነው። ከዚህ በላይም ላደርግ እችላለሁ። ትሰማኛለህ? ልክ ላስገባ እችላለሁ።
አላወቀህም ወንድሜ፣ እንደሱ ቆሻሻ መስሎኝ።
ቀና በል። ትሰማኛለህ? ምን አሳፈረ?
የሰራው ነው የሰራው።
ይሄን ወንደ አፉን እናሽግ መሰለኝ። ማሸገ ነገር ሳመጣ በጣም እያስቸገረ ነው።
እግዚአብሔርን እንኳን የማይፈራ እንደዚህ እንኳን ተይዤ
ትሰማኛለህ?
ተው።
ማንን ነው ተው የምትለው? ይህ ምን እያስፈራራኝ ነው? ካሜራ ቆይ ቆይ እኮ ይኸውልህ፣ ዝም በል አሁን አንተ።
አጥፋልኝ ካሜራውን ካሜራውን አጥፋልኝ።
አንቺ ግን ደህና ነሽ? እ?
ሐኪም
እሱን ልጅ ዝም በል።
ወይኔ ወንዱን ጎረምሳ ሰብስበሽ አሳሰርሽኝ።
ትንሽ እንኳን እዚህ
እሺ አሁን ግን ደህና ነሽ?
ደህና ነኝ።
እሺ ምን እናድርግልሽ?
ደህና ነኝ። ቆይቶኛል፣ ችግር የለም። ስለደነገጥኩ
አየር ለስራ ምንድን ነው አንተ አንገትህን የምትደፋው? ቀና በልና አውራኝ። ቀና በልና አውራኝ።
የተረገመ ይኸው የማይደረስበት መስሎ አሁን አንተ ባትደርስልኝ ኖሮ ምን ሊያደርገኝ እንደሚችል አየህ። ትንሽ እንኳን እግዚአብሔርን የማይፈራ ቆሜ መሄድ ለራሴ ያቃተኝ ሴት እየታገለኝ እያየህ አይደል? አሁን ይህን ማን ያምናል? እስኪ ንገረኝ። ወደሽ አውቀሽ ነው ያደረግሽው ነው የሚሉኝ ሰዎች። አሁን አንተ ባትደርስልኝ እኔ ፈልጌ ያደረግኩ ነው የሚመስለው ለሰው።
ለዚህ ቆይ፣ አሁን ለዚህ ነገር ምላሽ አለ ወይ? መልስልኝ እስኪ።
ምንድን ነው የምጠይቀኝ? እሺ ምን አድርግ ነው የምትሉኝ?
ለምንድን ነው
ተሰብስባችሁ እናንተ ካሜራ ይዛችሁ መጣችሁ። ስንት ጎረምሳ
ይኸውልህ ካሜራ ይኸውልህ ከዚህ በላይ ይኸውልህ ፖሊስን ላመጣልህ እችላለሁ።
እንደ ሌላ ጊዜ
እኔ ብቻዬን መሆኔን አትይም።
ነው እንደ ልማዱ ሊጫወትብኝ።
ሰማኝ።
እሺ ዛሬ አስራችሁኛል ከነ ጎረምሳ ችግር የለም እንደፈለጋችሁም በሉ። ህግ ግን ለእኔም ለእናንተም አለ።
ህግ እንደዛ ከሆነማ ስራ ታቀልልናለህ እኮ።
እግዚአብሔር ያጋልጥ።
ትራው ወይ ህግ ቦታ ሄደን ሄደን እናውራ።
እና መብቴን እየተጋፋ ነው የምታወራው? መብቴን እየተጋፋ እያሰርከኝ ነው።
እኮ ሄደን እናውራ አይደለም ህግ ቦታ ሄደን እናውራ። እንደዛ ከሆነማ ስራ ታቀላለህ። ተነስ ተነስ።
እሺ አሁን የምትፈልገው ነገር አለ? አውራኝ
እኮ ይኸውልህ ህግ ቦታ ብለኸኛል፣ አንተም ትከሰኛለህ፣ ችግር የለም እኔ እከሰሳለሁ።
አይ አትጋፋ፣ አትወርውርኛ፣ ቀስ እያልክ
አንተ ሲጀመር እንደዚህ ለማውራት ምን መብት አለህ?
ጥሩ ስራ እንደሰራ ደግሞ እንደዛ ትላለህ።
አይገርምክም? እንደዚህ እንኳን ተይዤ እግዚአብሔርን እንኳን መቼ ይፈራል? አታይም? እኔ ቆሜ መሄድ ለራሴ ያቃተኝ ሴት።
ይኸውልህ ቀና ብለህ አውራኝ። ቀና በል እያየኝ አውራ። ትሰማኛለህ? ለምንድን ነው የምታደርገው?
ራሷ ነች ደውላ የጠራችኝ አልኩህ።
ይኸውልህ ትሰማኛለህ? እራሷ እንድጠራ ያደረኩት እኔ ነኝ። ምክንያቱም ሁሉን ነገር ከዚህ በፊት መጥቼ አግኝቻት ነበር እና ይኸውልህ በነገራችን ላይ ካሜራ ሁሉ አስቀምጬ ሁሉን ነገር ሲከታተል
እንደ ሌላ ጊዜ ብቻዬን እኮ መስዬው ሊጫወትብኝ አይገርምም?
ካሜራ?
አዎ ዝም በል አትንተባተብ።
የምን ካሜራ? ምንድን ነው የምትለው?
አዎ እዚህ ቤት ካሜራ አስቀምጬ ሁሉንም ነገር አይቻልም።
ወይኔ
በዛም ይኸውልህ እዛ እየተከታተልኩ ስለነበረ ነው ምንም ሳታረጋት ልደርስ የቻልኩት።
ወይኔ ጭራሽ
የደረስኩትም ለዛ ነው። ትሰማኛለህ? አሁን ሁሉንም ነገር እንድትናገረኝ እፈልጋለሁ። ሰማኝ።
እሺ ምንድን ነው የምናገር እንድትነግረኝ የምትፈልገው ምንድን ነው? ጭራሽ ካሜራ አስቀምጣ እኔን በዚህ ትጫወትብኛለች እንዴ?
ይኸውልህ፣ ይኸውልህ፣ ዝም በል።
ምን ሆነህ ነው አንተ? ወንድ አይደለም? ወንድ ልጅ አይደለም?
አንተ እኔ እንደ አንተ አይነት ወንድ አይደለሁም። እኔ ለእናቴ ለእህቶቼ የምቆም ወንድ ነኝ።
ሌላ ጊዜ ሌላ ጊዜ እንደፈለገ ስለሚጫወትብኝ ነው ይሄ የተረገመ።
ወይኔ
ይኸውልህ ወንደሰን
እንደ ሌላ ጊዜ
አቤት በይ።
እንትኑ ብርጭቆቹን በደንብ እንፈልጋቸዋለን።
ማንም የሌለ ይመስሎክ?
ላብራቶሪ ምን እንዳደረገባቸው ላብራቶሪ ምርመራ ይደረጋል።
ማንም የለም
ጥሩ።
እሺ
አባት እኔ ራሷ ነች መጠጥ ይዘልኝ ና ምናምን ብላኝ እንትን ያልኩኝ እኔ።
እሱን እኮ እኔ ነኝ
ምንድን ነው ምርመራ ምናምን እንትን የምትለኝ አንተ?
አየህ አሁን
እንደ የተለየ ነገር አለ እንዴ? በቃ ስህተት ነው የተፈጠረው። አንዴ በቃ
ስህተት የመጀመሪያ ጊዜ ነው እዚህ ቤት ሲመጣ
ወይ ጉድ! ስንት ጊዜ ስንቴ እንደተጫወተብኝ ሰሚ በሌለበት ስንት ጊዜ ጮክ ያለው
ስንት ጊዜ እንደተጫወትክባት ሁሉንም እኮ ነግራኛለች።
እኔ ላንቺ እንደዚህ ነኝ ተይኝ።
አይደለ?
እኔ እንደዚህ ነኝ።
በጣም ይኸው እንዴት እንደሆንክ
እኔ እንደዚህ
ቀና ብለና አውራኝ። እሷን ተውና እኔን አናግረኝ። ትሰማኛለህ? አሁን ይኸውልህ እንድትነግረኝ እፈልጋለሁ ሁሉንም ነገር። ለምንድን ነው የምታደርገው?
ደህና ነሽ ግን ተመችቶሻል?
አዎ ደህና ነኝ።
ንገረኝ። ለምንድን ነው የምታደርገው?
ለምንም አይደለም። በቃ እኔና እሷ እያወራን ነው።
አትናገርም?
እኔና እሷ እንገናኛለን። ይኸው አንድ አሁን እንዳየው ነው።
አፈር ብላ። አንተ ሰው እኮ አይደለም።
ጥሩ አይደለ? እኔ ዝም በል አትሳደብ ይችላል።
አትሳደቢ።
እኔ ገና ይኸውልህ ልክ ነው የማስገባው።
ባደርስልኝ ምን ሊያደርገኝ እንደሚችል አንተ አይተሃል አይደል? እኔ ቆሜ እንኳን አልታገለው።
እኔ እንደዚህ ነኝ ላንቺ። እኔ ነው እንደዚህ
እሺ አሁን ስማኝ አንዴ የሺ ይቅርታ፣ ይኸውልህ አሁን ከአንተ ጋር እዚህ ማቃጠለው ጊዜ የለም።
እንደዚህ ነኝ የተሰቃየሁትን።
በጣም ብዙ ስራ ያለው ይመስለኝ። ቀጥ ብለን ህግ ቦታ እንሄዳለን። ሁሉንም ነገር እዛ እናወራለን።
እሺ ወንድም አንዴ አንዴ አውራ። አንዴ እንደ ወንድ እሺ አንዴ ቁጭ
እኮ ተነሳ። አይደለም። አንተ እኔ እንደ ወንድ ልጅ አትበል። ወንድ ልጅ ነህ እንደዚህ አይደለም።
እሺ አንዴ ቁጭ በልና ላውራ። ውጣ ካላችሁኝ እኮ ብዙ ናችሁ እናንተ ጎረምሶች ናችሁ፣ ችግር የለውም እወጣለሁ።
ምንድን ነው የምታወራኝ?
አሁን ምንም ማድረግ አልችልም። ግን እኔ እናንተ ብቻችን እንነጋገር። በቃ ካሜራውንም አስጠፋልኝ፣ እዛ ያቀበርኩ ያልከውንም አውጣ፣ ልጆቹ ይውጡልኝ። በቃ እኔ እናንተ ቁጭ ብለን እንነጋገር። ከእሷ ጋር ያለውን ነገር እስካሁን የተፈጠረው ቅርታ በቃ ተፈጥሯል። አንዴ ሰው ይሳሳታል። በቃ እሷንም ቅርታ ሊጠይቅ አንተ ብቻ ቁጭ በልና ልጆቹ ይውጡ። በቃ ስህተት ተፈጥሯል።
በህይወቴ ተጫውተህ ቆሜ ማልችለዋን ሴት ታግለህ ወይኔ
እሺ አሁን ቆይ አንዴ ይቅርታ ይሽ። ስለዚህ እኔ ማናገር ነው የፈለግከው?
በቃ እኔ እናንተ እናውራ። በቃ እሷንም ከሆነ ቅርታ ልንጠይቃታለን። በቃ ተፈጥሯል አይደል?
የምን ይቅርታ?
አንዴ ወንድ ነህ አይደለ?
ህይወቴን አበላሽ።
በቃ እንደዚህ
አንተ እኔ እንደ አንተ አይነት ወንድ አይደለሁም።
እሺ ይሁን፣ ችግር የለውም ይሁን።
እኔ የእናቴ ልጅ ነኝ። እሺ እናቴን መወድ እናቴን ማከብር ነው።
እሺ በቃ እሺ አስወጣልኝ፣ ካሜራዎቹን፣ ልጆቹን፣ ሁሉንም አስወጣልኝ። በቃ እንድናወራ ነገር።
እርግጠኛ ነህ?
አዎ አውጣ፣ አስወጣቸው።
እሺ ውጡ። አንዴ ወንደሰን ይኸውልህ እሷንም ውጭ አቆይልኝ፣ ወይንም ውስጥ ብትቆይ ይሻላል።
አቤት።
ምክንያቱም ውስጥ ነፋስ ነውና።
ነፋስ ነው።
አዎ።
ቅዝቃዜ ስላለ።
እሺ ወደ ውስጥ አስገባት። ካሜራውን አንተም አስቀምጠን እናምጣለን። በቃ
ወይኔ በነፍሴ ደረሳችሁ እኮ።
ካሜራማን እሺ ይኸውልህ
ያው ወጣሁ።
አሁን ሁሉም ወጥቷል። ቀና በልና ካሜራም ጠፍቷል። ሁሉንም ነገር አለ። ቀና ንገረኝ።
የደበቃችሁትን ሁሉ አውጥታል።
እሱ ወጥቷል።
እሺ ምን ልንገርሽ?
ንገረኝ።
ጠይቀኝና ልንገርህ። በቃ የተፈጠረው ተፈጥሯል። አንዴ በስህተት በቃ የሆነ ሆኗል። አየህ አይደል አንተ አንተ ነው ያየኸው እና ቤት ና አለችኝ።
እኔማ አይቻለሁ። እሱንማ እኔ ነኝ እንደዛ አድርጋ እጄ እንድትገባ ያደረግኩት እኔ ነኝ።
እሺ ከሱ በፊት ታጠፋልኛለህ እንደዛ ያደረግከውን ቪዲዮ?
ምክንያቱንና ያለውን ነገር ስትነግረኝ ብቻ ነው።
በቃ ስህተት ነው፣ ተሳሳትኩ አይደል እንደ አንዴ እኔ እኮ በቃ politely እኔ እናንተ እየተግባባን እንድናወራ እንድንተማመን ነው ልጆቹን አስወጣልኝ ያልኩ፣ እሷን አስወጣልኝ ያልኩ እንጂ ልደብቅ የሆነ ነገር ላደርግ አይደለም።
ይኸውልህ ይሄ በስህተት ነው።
በቃ ማን የሆነውን ነገር ይኸው አይተሃል።
ይኸውልህ አሁን እኮ እንደዚህ አትለፍልፍ፣ ዝም በል አሁን። እኔ ሳልጠይቅህ ሲጀመር ማን መልስልኛል? ማን ለፍልፍ አለ? በመጀመሪያ ደረጃ የመጀመሪያ አይደለም እዚህ ቤት ስትመጣ አይደል? ከዚህ በፊት በብዙ ነገር እያስፈራራ መድኃኒት እየሰጠ ዝም በል። ውሸት ነው።
አይ መድኃኒት ለምን እሰጣለሁ?
የሚጠጣ ነገር ለምን ይኸውልህ ቪዲዮውን እኮ አይቻለሁ።
ምን እንድትሆን ነው መድኃኒት?
እኔ እኮ ብርጭቆን በነገራችን ላይ እፈልገዋለሁ፣ አስመረምረዋለሁ እኮ።
እሺ እሺ በቃ የተፈጠረው ተፈጥሯል። እኔ ወንድም በቃ ስህተት ነው።
ለምንድን ነው የምታደርገው?
በቃ በስህተት
ቆይ የወንድምህ ሚስት ናት አይደለ? ያውም የታናሽ ወንድምህ፣ አንተ ታላቁ ነህ እና ለምንድን ነው የምታደርገው?
አይ በቃ አንድ ከእሷ ጋር የሆነ ግንኙነት እንዲኖረኝ እፈልጋለሁ። ፈለግኩኝ እንግዲህ ከዛ በቃ ምንም በቃ ያ ወንድሜ እንደፈለገ normal ይኖራል፣ ህይወቱን ዘና ብሎ ይኖራል።
ከዛ ምን
ሁሉም ነገር አገባ ምን አለ፣ ትዳሩን መሰረተ። ከዛ ይሰራል፣ ይሳካለታል፣ ይሞክራል። ምንም እሱ ዘና ብሎ እየኖረ ነው። እኔ ህይወቴ እዚህም እዛም እየባከንኩ እንትን እያልኩኝ ምንም ሳይቀናልኝ ምንም ሳይስተካከልልኝ።
ታዲያ ምን አገናኘው ከእሷ ጋር? እሷን እንደዚህ ማድረግ የአንተ ህይወት አለመሳካት አለመስተካከል እሱ የተሻለ ህይወት ተረጋግቶ አግብቶ መውለዱ ከአንተ ህይወት ጋር ምን ያገናኛል? አንተ እንደዚህ እንድታደርግ ምን እንትን ይልሃል?
አይ አሁንም አለመውለድ አለመውለዱ እንትን ለማለት አይደለም፣ የኔ ለማበላሸት አይደለም። አንድ በቃ ግንኙነት ስለፈለግኩ ነው ከእሷ ጋር ሳናገራትም አንዳንዴ የሆነ እምቢ ስለምትል አይሆንም ምናምን ስለምትል ነው። ያንን እኔ ለአንተ ግልጹ ነው አሁን ማውራት እና አነጋገር ተባብለናል አይደለም? ያን ያደረግኩትን ሁሉ አጥፋልኝ በቃ ያን ሆኗል ሆኗል።
ይኸውልህ አሁን ስለመጥፋት አለመጥፋቱ ሳይሆን እኔ የምጠይቅህን ጥያቄ በትክክል እንድትመልስ እፈልጋለሁ።
እሺ
መነሻ ምክንያትህ ምንድን ነው? አሁንም ግልጽ አልሆነልኝም።
በቃ አንድ ፍላጎት ነው ሊሆን የሚችል።
እሺ ከእሷን ስለምትፈልጋት ነው።
አዎ
ግን ምን ማለት አእምሮ እንዴት ፈቀደ? የወንድም ሚስት እንዴት?
እሱ ወንድምነት
ወይስ ከእሱ ጋር ከመሆኗ በፊት ከዚህ በፊት ታውቃት ነበረ? ምንድን ነው?
አይ አላውቃትም። እኔ የእሱ ወንድምነት ያው በቃ ተወለድን ምን አለን አደግን ነው። እሱ እንደ ልቡ እንደ ፍላጎቱ የምኖር ልጅ ነው።
አይ እሷን ነው።
እሱ ዘና ብሎ ህይወቱ ተስተካክሎለት ያለውን ወስዶ ምናምን ብሎ እኔ ነኝ እዚህ ስባክን ምን ሲል ስለፋ ሳይሳካልኝ ነው።
እሺ አንተስ? እና ታዲያ አንተ አልተሳካልህም ብለህ የታናሽ ወንድምህን ህይወት ታበላሻለህ?
አይ ምን ማበላሸት ይሄ ማበላሸት
ስለዚህ አሁን እኔን ይኸውልህ እኔ እንደተረዳሁት ከሆነ አንደኛ እሷን ስለምትፈልጋት ነው፣ ሁለተኛ ደግሞ ወንድም የተሻለ ህይወት እየኖረ ስለሆነ እንዴት ይሳካልሃል በሚል ነው።
በቃ ምን እሱ ትንሽ በቃ ነው።
እንደዛ ነው ወይስ አዎ አይደለም ነው? መልሶ አሁን መልሶ መልስልኝ።
እሺ አይ ልንገርህ ብዬ ነው እሱን የእሱን መሳካት እንትን ማለቱን ሳይሆን በቃ እሱ ሁሉም ነገር ላይ እኔ ነኝ ያለሁት፣ ሁሉም ነገር ላይ እኔ ነኝ ፊት ለፊት እያለ ሁሉም ቦታ ላይ ደግሞ ይሆንለታል፣ ችግር የለውም። እሱ ወስዷል፣ ጠቅልሏል፣ ሁሉንም ነገር አሁን አግብቷል፣ ትዳር መስርቶ ኖሯል። እኔ ነኝ ያለ ትዳር ውጪ ያለሁት።
ለምን ከዚህ ታላቁ ነው አይደል? እንዴት አላገባህም?
አይ አልሳካ ብሎ ነው ለማግባትም እንትን ብዬ ሞክሬያለሁ፣ አልሳካ ብሎ ነው የፈታሁት።
Okay ለማግባት አስበህ አልተሳካልህም?
አይ አግብቼም ትንሽ ወር ትንሽ ጊዜ በኋላ ሳንስማማ ምን ሳንል እንደማይሳካ አይቼ ነው የተውኩት።
አግብተህ ነው የፈታኸው?
ያው እንደ ሁኔታው ትዳር በለው ያው ነው ዞሮ ዞሮ።
አንተ ሲጀመር ትዳር ብለህ ያልተቀበልከውን ህይወት ትዳር በለው እያልከኝ ታዲያ እንዴት ነው እንዲሳካልህ የፈለግከው?
እሺ አሁን ምን እናድርግ?
ይኸውልህ በመጀመሪያ ደረጃ
እሱ ጋር እንዳይደርስ ወንድም ነው። ይኸው normally ታውቃለህ ምን ሊሆን እንደምችል ነገ ወንድሜ እያወራሁህ ነው። በቃ ያለፈው ነገር አልፏል አይደለም?
እሱ አልፏል።
በቃ እኔ እናንተ ማስተካከል ያለብንን ነገር ዛሬው ላይ ቆመን እናስተካክል። በቃ ከዚህ በኋላ የማይደገም ነገር እናድርግ። እሷም ያደረገችውን አውቃ ምን ያለችውን ነገር እንትን ትበል። በቃ ይቅርታም በሆነ እጠይቃታለሁ። በሰላም በወዲያ ያለውን ልጅ ትገላገል። በቃ እንደዛ ነው ያለው።
ሲጀመር ይሄን ያህል የሚጠጣ ነገር እየሰጠ አሁን ልጁ ደህና ይሁን አይሁን በምን ይታወቃል? ቅድምም እየሰማህ እያመመኝ ነው ስትል ነው።
በዚህ ልክ ጉዳት የሚያደርስ አይደለም። እሱ ትግል ብላ ራሷን ስታጨናነቅ ስለነበረ ነው።
እንዴት ነው የደረሰች ነፍሰ ጡር ጋር አንተ ሲጀመር እንደዚህ የምትታገል? ምን የሚለው ሴሰኝነት ነው?
በቃ መጠጥ ጠጣን። ከዛ በኋላ ትንሽ ገፋፋን ነገር ነው በቃ።
ትሰማኛለህ?
ይህ ሁሉ የነገርከኝ የሆነ ምክንያት አለ። ሁሉንም ለመሸፋፈን ነው። እኔ እውነት ለመናገር ግልጽ አልሆነም። አሁን እኔ ምን እንዳግዝህ ትፈልጋለህ? ንገረኝ።
ምክንያት አለኝ።
ምክንያት አለ?
ምክንያት የለኝም እያልኩ አይደለም። ይሄን ያደረግኩበት ከቀድሞ ተጨማሪ ወንድሜ ነው ብለኛል። አዎ ወንድሜ ነው። የፈለገውን አድርጎ የፈለገውን ወርሶ የሆነ ቦታ ላይ የምታይ እሱ፣ የምደምቅ እሱ፣ የምለብስ እሱ፣ ፊት ለፊት የምሰጠው፣ በሰው የምከበረው፣ በቤተሰብ በምን ይሁን በጓደኛ የምጠራው እሱ ታላቅ ሆኜ እኔ ሳለሁ።
ታዲያ ምን ይሄ እኮ ፈጣሪ የሰጠው ጸጋ አይደል?
ምን ፈጣሪ እኮ ነው የፈጠረን ለእኔ እንዴ እሱ ብቻ ያለ ሰው፣ እሱ ብቻ ፊት ለፊት ተጠሪ፣ ፊት ለፊት ተሞጋሽ እንደፈለገ ምናምን የሚል ሰው።
ስለዚህ ትቀናበታለህ ማለት ነው።
ባልቀናበትም በቃ አልፈልግም የሱ ነገር።
ይኸውልህ ባልቀና አሁን እኮ ስሜትን ተረድቻለሁ። ንገረኝ። ይኸውልህ አሁን እኮ ተስማምተናል አይደል?
እሺ፣ አዎ ተስማምተን ነው እናንተ እያወራን ያለነው አዎ ያው
ትቀናበታለህ እኮ ትቀናበታለህ እ ለዚህ ነው ይሄን ነገር የምታደርገው። ቀጣይ ምን ለማድረግ ነው ያሰብከው?
ቀጣይ ቢቻልማ ቢቻልማ
ንገረኝ። ይኸውልህ እኔ እንዳግዝህ ከፈለግ ሁሉንም ያሰብካቸውን ነገሮች ንገረኝ።
ቀጣይ ባይሳካለት ደስ ይለኛል።
ምንድን ነው እንዳይሳካ የፈለግከው?
ምን እንዳደርግለት ደግሞ በሆነ ወንጀል በሆነ ነገር ስህተት የሆነ ብታሳስርልኝ ወይ ብታሰሩላ በሞቱላ ቅር አይለኝም። ለምን አይሞትም?
ይሞት እንዲሞት ነው የምትፈልገው? እንዲታሰር?
አይ በሞትማ ግልግል ነበር።
ስለዚህ ማስገደል ነው ዓላማው ማለት ነው አይደል?
አይ ወይ እንዴት እኔማ እንዴት አስገድላለሁ?
እኮ እና ታዲያ ማን እንዲያስገድል እንትን ነው የፈለግከው? ንገረኝ። ይኸውልህ አሁን እኮ ተስማምተናል። የምሬን ነው፣ ያግዛሉ። ምንም ነገር እንዳታስብ። አይተሃል፣ ብዙ ሰዎች በዙሪያ ያሉ ምንም ማድረግ የሚችሉ። ስለዚህ እንዲሞት ትፈልጋለህ ማለት ነው አይደል?
ቅር አይለኝም ነበር፣ ደስ ይለኝ ነበር።
ቅር አይለኝም፣ ደስ ይላል። እሺ
እኔ በታች ሆኜ እድሜ ልኬን እሺ፣ እስከ መቼ እንዴ? እስከ መቼ በሱ ተበልጬ እኔ በሱ ብቻ ተጠሪ እኔ ተከታይ ሆኜ ታዲያ እንዴ?
እሺ፣ እሷንስ ምን ለማድረግ ነው ያሰብከው?
ምን አደርጋለሁ?
ንገረኝ።
በሰላም በወዲያ ያለውን ትገላገል። ምንም
ይኸውልህ በእርግጠኝነት የወንድምህን ሙሉ ህይወት ለማበላሸት የምታስብ ሰው ነው አይደል?
አይ እንደዛ ባበላሸት ባስብ በፊት ማድረግ ይችል ነበር፣ ግን ብበላሽም ደግሞ በእኔ እንትን አይደለም፣ በቃ ስራው ነው ያደረገብኝ፣ በእኔ ያሴረብኝ ሴራ ነው እንጂ እኔ ከማን በታች ከሰው እኩል ነው የተፈጠርኩ።
እንዲበላሽ ነው።
እንዴት ነው እኔ ከስንቴ ሁሉም ነገር እያጣሁ ከስንቴ ከሰው በታች ሆኜ የምኖረው? የእሱ ሴራ ቢሆን ነው አይደለም? እሱ ፊት ለፊት ወጥቶ እኔ ከኋላ የምቀረው የሆነ ያደረገብኝ ወይ ደግሞ ከፊት ለፊት ያስቀደመኝ አይምሮን ያስነካው ነገር ብኖረው ነው እንጂ ታናሽ ተንበላጦ እየኖረ እሱ እንደ ልቡ እንደፈለገው እየሆነ እዚህ ስንት ነገር ውስጥ ስንት ወጣ ወረድ ውስጥ ስንት ክብሬን ልጣ እንዴ?
አንተ ይሄን በማድረግ
ዛሬም የሱ ጦስ ነው ይኸው ብሆን ነው።
እሺ፣ አሁን እቅድን ነግረኛል። እሱ እንዲሞት ትፈልጋለህ። እሱ ከሞተ ደግሞ ያው ህይወቱን የሚመሰቃቀለው ሚስቱም ልትወልድ ደርሳለች ምናምን አይደል? ይኸውልህ አባታችሁ አቅመ ደካማና እንደሚያማቸው ነግራኛለች።
እባክህን ምንም ነገር እንዳይሰሙ፣
እ
ምንም ነገር እንዳይሰሙ። ቀድሞ ሞቱ እርሳቸው ናቸው። ምንም ነገር ሳይፈጠር።
ሲጀመር እሺ ለአባት ሞት ካሰብክ ወንድም ላይ ማድረጉ ለምን ፈለግ?
አይ እሱ በሱ ያጣሁትን ብዙ ነገር ስላለኝ።
እና እሱ ቀምቶ ነው እቺን እሺ እቺ ሚስቱን ቀምቶ ነው።
ታዲያ
አሁን እኮ ተስማምተናል። ቀና ብለህ አውራኝ።
በቃ እሺ ያለፈውን እንዝጋው። እኔ እናንተን ተወው በቃ ምንም አይሰማ፣ ምንም ይቅር። አባትየውም አይስሙ፣ እሷንም ይቅርታ ጠይቃታለሁ፣ እሱም አይስማ። ምንም ነገር አንተም ማጥፋፋት የምትችለውን ሁሉንም ነገር አጥፋ። ማድረግ ያለብኝን ነገር ላድርግ። እሺ በቃ ሰው ስንት ነገር ሰርቶ ይቅርታ ይባልለታል እንዴ? በቃ ይቅርታ ልጠይቃት እሷን። በእነሱ በኩል ያለውን አንተ ኃላፊነት ወስደን እንደምንም ካደረግልኝ እኔ የፈለግከውን ነገር በለኝ፣ እኔ የፈለግከውን ነገር ታዘዝኝ አደርጋለሁ።
እርግጠኛ?
አዎ።
ጥሩ እሺ። አንደኛውን አጠፋልሃለሁ። ሁለተኛ
ብርጭቆ ውሃ ምናምን ምናምን በቃ ምንም ጊዜ መውሰድ አይፈልግም እኮ። እኔ እናንተ እዚሁ ነገሮችን ገለን መውጣት እንችላለን። አሁን ሰዎቹ ወጡ አይደለም? በቃ ለሁለት ነው የምናወራው። በቃ እንጨርሰው። ከዚህ የምጠበቅብኝ ነገር ይሄን አድርግ፣ ይሄን ተቀጣ፣ ይሄን በል፣ ይሄን ወጣ ወረድ በለኝ፣ እኔ ሁሉንም ነገር አደርጋለሁ። በቃ
እሱን ለማድረግ ዝግጁ ነው።
አዎ አደርጋለሁ።
ጥሩ እሺ።
አሁን በመጀመሪያ ደረጃ ከኔ ጋር አንድ የምትሄድበት ቦታ አለ፣ እወስዳለሁ።
የት?
እሷን እዚህ አሁን ዝም በል።
ጨርሰን እንውጣ። እዚህ ጋር ተባብለን ወንድም፣ እኔ ሰው አስወጥተን እኔ እናንተ ካሜራ እሺ ከዚህ ውጪ ምን አለ?
አሁን ይኸውልህ ህግ ቦታ ምናምን አይደለም፣ ህግ ቦታ አይደለም።
እሷ አትመጣም። እሷን ይቅርታ ከሆነ
ይኸውልህ አሁንም እሷ ጋር ከኔ ጋር የምንሄድበት ቦታ አለ፣ እዛ ትቆያለህ።
የት ነው? እሺ ንገረኝ።
እ?
የት ነው የምንሄደው?
እነግርሃለሁ አልኩህ እኮ።
ኧረ ወንድም፣ ኧረ ሌላ ጣጣ ውስጥ እንዳትከተን።
ስለዚህ እሱን ጨርሰናል።
እሺ በቃ እንጨርስ። ማድረግ ያለብኝ ነገር ንገረኝ። እኔ እቀጣለሁ። የፈለገ ነገር እከፍላለሁ። ምን እላለሁ? በቃ ሌላ ጣጣ አይምጣብኝ። እኔ አልፈልግም። እንዴ በቃ እንጨርስ ተባባልን። እንዴ በምገባ
ጨረስን እኮ አሁንም እኮ ጨረስን። እኔ ምን አልኩ?
እሺ የት ነው የምንሄደው?
በቃ እኔ ጋር ትቆያለህ አልኩህ አይደል እንዴ?
ለምንድን ነው የምንሄደው? በቃ ልብሴን ስጠኝ።
እኮ ትለብሳለህ፣ ትቆያለህ እኔ ጋር ሰማኝ፣ እኔ ጋር ትቆያለህ።
በቃ እጄን ፍታ፣ ልብሴን ስጠኝ ልውጣ።
በቃ
እሺ ሌላ የምትጠይቀኝ የምትፈልገው ነገር አለ?
የለም።
ስለዚህ አሁን
ከእኔ ጋር እንድትሄድ ብቻ ነው የምፈልገው።
የት ነው የምንሄደው? ንገረኝ።
እሱን
አልሄድም እኮ አይደለም። አሁን እኔ እኮ ችግር የለውም።
እኔ ቤት ትሄዳለህ።
እንደ ጓደኛ ምን እሰራለሁ?
እኔ ቤት ትሄዳለህ።
አንተ ቤት ምን አለ?
የምንሰራው ስራ አይጠፋም።
ምን ንገረኝ። እሺ የምንሰራውን ስራ ንገረኝና አልሄድም አላልኩም፣ ግን ለምን?
እሱን አሁን አንተ እንትን አትለኝም። አንደኛ እንሄዳለን፣ ሁለተኛ ወንድም እንጠራውና ይመጣል።
ለምንድን ነው የምንጠራው? ምንድን ነው እሱ? ለምን ያስፈልጋል?
መች
እንዴ? እሺ ምን ታደርጋለህ? እሱን ጠርተህ እሺ ማለት
እኮ ተረጋግተህ መች ሰማኝ። አሁን ምንድን ነው እንድታግዘኝ እፈልጋለሁ፣ እሱ እንዲጠፋ እፈልጋለሁ አይደል ያልከኝ?
በቃ ኧረ brother በዚህ ወንድም አታምርር እንደዚህ ልክ በቃ እሱ ድንገት ቅድም ወሬ እያወራን በወሬ ወሬ ያልኩት ነገር ነው እንዴ። አሁን ደግሞ እንደዛ ወንድሜ እንዲጠፋ እፈልጋለሁ ምናምን አለኝ ብለህ ጭራሽ ከሱ ጋር ተቆራርጠን ምን ብለን እሷም እንደዚህ ተፈጥሮ እንዴ ቅድም ተለማመንን ተነጋገርን አይደል እንደ ሁሉ ነገር እንድታጠፋ እንድቀር እንዴ ይቅርታ ከምንም በላይ ነው ተባብለናል።
ስታይ እንጂ
በቃ
እሺ አሁን
በቃ አሁን ያልከውን ነገር ተው። አሁንም አትበለኝ። አሁን ያልከውን ነገር እንቶ በቃ እዚህ እጄን ፍታኝ እኔ እንትን ልበል already ምንድን ነው
አንደኛ ካሜራማን
ምንድን ነው የምታወራው? አባት ምን ሆነህ ነው
ካሜራማን በነገራችን ላይ እስካሁን አልጠፋም ነበር።
እንዴ? ምንድን ነው የምትለው?
ቁጭ በል ና ካሜራማን፣
ምንድን ነው እያወራ ያለው? ምንድን ነው እንዴ?
የእስካሁኑ ሁሉም ነገር ይዤዋለሁ። አሁን ይኸውልህ ምንም ወደዚህ ወደዛ መዝለሉን አቁም። ወንደሰን ና እንዴ ይዛት ነው።
አቤት
ወይኔ
ይኸውልህ አሁን ከኔ ጋር ትሄዳለህ ብያለሁ፣ ትሄዳለህ።
ለምን አስፈለገ እኮ ነው። እኔ እኮ አልሄድም አይደለም።
ይኸውልህ ይሄም ፋይልን ቀጥታ ይኸውልህ ሰበር ዜና ነው የማደርገው።
ምንድን ነው የምትለው አባት?
ይኸውልህ እሺ ቁጭ በይ፣ ጠጋ አድርጋት ወደዚህ።
አንተ የተረገምክ ታየኛለህ አይደል?
ይኸውልህ አሁን የሺ ሁሉንም ነገር አውርተናል። ስለዚህ አሁን ምን ታደርጊልኛለሽ መሰለሽ? ነገም ይሁን ከነገ ወዲያ ባለቤትሽ እንዲመጣ አድርጊው።
ከ4 ቀን በኋላ ነው እሱ የሚመጣው።
ይኸውልሽ
ለምን በቃ
ከ field የሚመጣውን ወይም
ከ4 ቀን በኋላ አስቸኳይ አድርጊው። በቃ ጥሩ ላይ አይደለም ምናምን ብለሽ ብቻ የሆነ ምክንያት ፈጥረሽ ቶሎ እንዲመጣ አድርጊ።
ነገ እንዲመጣ።
ወይ ለረዳቱም ሰጥቶ ይምጣ፣ ወይ ሌላ ሹፌርም ተክቶ ይምጣ። ወንደሰን አይሻልም? ይህ ጉዳይ እልባት ማግኘት ያለበት ነው። ምክንያቱም እኛም ብዙ ስራዎች ያሉብን ሰዎች ነን። ስለዚህ እሱን እንዲመጣ አድርጊ። እሱ እኔ ጋር ይቆያል፣ እኔ ጋር ይቆያል። ከዛ በኋላ ዝም በል አንተ ስጨራሽ ስለ እገታ ታነሳለህ።
በቃ እገታ ነው ማለት ነው።
በቃ ዛሬ ማምሻውን ነገ ጠዋት እንደምንም ብሎ እንዲመጣ እንዳመመኝ እነግረዋለሁ።
እሱ በቃ ንገሪ።
እሺ እደውልለታለሁ።
እሺ። ስለዚህ ወንደሰን አሁን አልብሰው እንሂድ።
አቷን አገኘ
ይኸውልሽ ማንኛውም ነገር እርዳታ ዝም በል።
ብጨርስ ምን ይሆናል?
ማንኛውም እርዳታ ካስፈለገሽ ተነስ ተነስ፣ ልበስ ልበስ።
ኧረ እግዚአብሔር ይስጥ፣ በነፍሴ እኮ ደረስክልኝ። እንደሱማ ቢሆን ኖሮ ይሄኔ ይጫወትብኝ ነበር እኮ። እግዚአብሔር
ቀጥል፣ ይዘው ይሄ ስልክ መሰለኝ። እሺ
ምንድን ነው?
ሰላም ነው?
ሰላም ነው?
እንዴት ነህ?
እንዴት ነው?
ና አባት ና ይዤዋለሁ፣ አስገባት
ጋዜጠኛ ባይሉ እባላለሁ።
ምንድን ነው? ቆይ
እኮ ና ግባ።
አይ ችግር የለውም። ባለፈው ከእሺ ጋር
አቻኩላ ጠራችኝ። አሁን ደግሞ ተፈጥሮ ነው ነው?
እኮ አይ ና ንገር ተብሏል።
አይ ምንም ይኸውልህ፣ በመጀመሪያ ደረጃ እንኳን ደህና መጣ።
ግቡ እሺ፣ አሁን ግቡ ከበር ወይ ግቡ።
እሺ
እንትን ምንድን ነው?
እሺ፣ አንዴ
ቆይ አንተ
አይ ከኔ ጋር ነው፣ ካሜራ ማኔ ነው፣ ጋዜጠኛ ነኝ።
ከአንተ ጋር ነው?
አዎ
ምንድን ነው የተፈጠረ ችግር አለ ነው እኮ ያልገባኝ ነገር እኮ ስላለ ነው።
እሺ
አጣድፋ ጠራችኝ።
እሺ ቁጭ በል ቁጭ በልና እናወራለን።
እንደው ችግር እኮ ነው። ምንድን ነው ቆይ ነው እኔ አሁን ይኸው ትላንትና ተጣድፌ ከጅጅጋ በ plane ነው የመጣሁት።
ተረጋጋ እኮ ገብቶኛል። ትንሽ አሞኝ ስለነበረ ነው እንትን ያልኩት እኔ።
እኔ የወለደች ነው የመሰለኝ ወይ የሆነ ችግር ገጥሟት ነው ብዬ ነው። ምንድን ነው ቆይ እናንተ ምንድን ነው ምን የተፈጠረ ችግር አለ ነው?
ይኸውልህ ነው የተፈጠረ ችግር ምናምን የለም።
አ
ግን ያው እንዳልኩ እኔ ጋዜጠኛ ነኝ። ከዚህ በፊት ከየሺ ጋር ተገናኝተን መተን አውርተን ነበረ እና ስለ አንዳንድ ጉዳዮች በየቤቱ እየዞርን የምንሰራቸው ፕሮግራሞች አሉ። ከዛ አንጻር ነው እና እንደ አጋጣሚ ደግሞ እዚህ ቤት ስንመጣ የሺ እንደምናያት ነፍሰ ጡር ናት።
አዎ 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 አይ ወንድሜ አለ።
ብቻዋን ነው ቤት ውስጥ ያገኘናት።
ወንድሜን እኮ አምኜው ወንድም ስላለኝ እሱ ጋር ነው አሁን የምትለው።
እሺ አሁን
ይመጣል ይመጣል እሱ የይሽ ነው።
አይ ምንድን ምን ሆነሽ ነው እሺ የምታለቅሽው?
ምን ሆነሽ ነው? የተፈጠረ ችግር አለ ነው? የሺ የተፈጠረ ችግር አለ?
ወይ እኔ ምን እናገራለሁ?
መጥቶ አያውቅም እንዴ? አይደውልኝም። ሰሞኑን እኮ ስንት ጊዜው በቃ።
እሺ አሁን no እሺ አሁን ይኸውልህ በመጀመሪያ ደረጃ አልተዋወቅንም።
ወይኔ
አዎ
ቀጥታ ወደ ጉዳይ ገባን። ድንጋጤ ነው ይገባኛል። እስቲ
አዎ በጣም የማይሆን ጭንቀት ላይ ነበርኩኝ። እንዴት አጣድፋ እንደጠራችኝ የጠራችበኝ መንገድ ምናምን ብታይ በቃ የሆነ ችግር ተፈጥሮ በቃ ቤት ውስጥ።
ምን ላድርግ? ግድ መምጣት ስለነበረብህ ነው። ይቅርታ እሺ፣ አጣደፍኩ።
እሺ
ከአቅሜ በላይ ስለሆነ
እሺ ወንድም ምን
እንተዋወቅ እስቲ።
የኔ እንግዲህ ችግር የለም የሺ ባለቤት ነኝ።
እኮ እሱማ የሺ ባለቤት እንደሆኑ ታውቃለህ፣ ግን ስምህን ንገረኝ እና
አዎ ታዲዮስ ይባላል።
ታዲዮስ።
አዎ
እሺ እኔ እንዳልኩ ያው ጋዜጠኛ ባይሉ እባላለሁ። እሱ ደግሞ ካሜራማኔ ነው።
እ
ምናልባት ድንገት ለሁለት መተን ስላስደነገጥን በጣም ይቅርታ።
አ
እስቲ ስለ ቤተሰብ ጉዳይ አንድ የምናጣራው ጉዳይ ነበረ እና
የኔ ቤተሰብ ላይ ምን ነው የተፈጠረ ነገር አለ የሰማችሁት እናንተ?
አዎ
ምንድን ነው ጉዳዩ? እስኪ ንገሩኝ።
እንዴት መሰለ ያው
እኔ እኮ ለዚህ ነው ምን ያህል
አይደለም ነው
ምንድን ነው ቆይ የሺ ለምን አትነግሩኝም?
እንዴ ብዬ ነው የምነግረው እኮ ያልኩህ የለም ምን ያህል እንደሚከብድ አየሁ አይደል ወንድሜ፣
ንገሩኛ። ምንድን ነው እናንተ ምንድን ነው ለምን አትናገሩ? ለምንድን ነው የምታለቅሺው?
እኮ
ምንድን ነው የሚያስለቅስሽ? ለምን አትነግረኝም ነው?
ምን ያህል እንደሚከብድ ይኸውልህ የደረሰበት ብቻ
የሺ ለምን አትናገሪም?
አስቸኮል ይነግራል።
ይኸውልህ
እኔ አቅምም
እሱም ያውቀዋል ነው
እሱ ይንገርክ፣ እኔ አቅምም የለኝም።
በወንድም ጉዳይ አንድ ያጣራነው ነገር ነበረና
ያ የኔ ወንድም ምን ሆነ?
አዎ
እሱ ደግሞ ደህና አይደለም እንዴ?
ነው እሱ ደህና ነው።
ሰላም አይደለም
ይኸውልህ ስታገኛት እሷ ደህና ናት አይደለ? ለምንድን ነው የማትሰማን?
እስቲ እባክህ ተረጋጋ። እስኪ መጀመሪያ ተረጋጋ። እኔ የምልህን አሰማኝም
እኮ። እሺ
ይኸውልህ
እንዴ?
እሺ፣ ተረጋግቻለሁ፣ ተረጋግቻለሁ።
እንደዚህ ሆኜ እንኳን ደክሞኝ ይኸው እየነገርኩህ አይደል
ንገረኝ። እሺ የተፈጠረውን ነገር ንገረኝ።
እኮ ተረጋጋና አዳምጠኝ።
ወንድም ጋር እንዳልኩ የምናጣራው ጉዳይ ነበረና እዚህ ቤት የተፈጠረ አንድ ችግር አለ።
ምንድን ነው እዚህ ቤት ውስጥ ጭራሽ
አዎ እዚህ ቤት ውስጥ ነው።
ምንድን ነው? ኦይ ምንድን ነው ወንድሜ? ለምን አትነግረኝም እኮ ነው እኔ እኮ
እሱ አይደል አይደለ ምን ያህል እንትን እንደሚልበት እኮ አየህ አይደል?
እሺ ከሱ ይልቅ
ወንድሙን ምን ያህል
ልቤ ለምንድን ነው የምታንጠለጥሉት? ለምን አትነግሩኝም?
እሺ እስቲ አይደለም በመጀመሪያ ደረጃ ቅድሚያ አንድ ጥያቄ ልጠይቅህ። በአንተና በወንድም መሀል ምን አይነት እድገት እንደነበረ ምን አይነት ግንኙነት እንደነበረ ንገረን።
አሁን ይሄ የሚደርስ ነገር ሆኖ ነው
አዎ ማለት የሚያገናኘው ጉዳይ ስላለ።
እንዴ? ከወንድሜ ጋር እኮ እኔ እኮ ታላቅ ወንድሜን እኮ በጣም ነው የማከብረው እኮ። ታላቅ ወንድሜ እኮ ነው። እንዴ
የሺ እባክሽ
አስተዳደጋችን እኮ የሚያስቀና ነበር እኮ።
እሱማ እሺ ማለቴ ምንድን ነው የሚሰራው? በህይወቱ ምን አይነት ሰው ነው? እስቲ ንገረን።
ያው የሚሰራው ስራ አልፎ አልፎ ቀበሌ ላይ እንትን ይላል ይሄዳል። እንደዚህ የተባራሪ ስራዎችን ነው በብዛት የሚሰራው። እኔ ደግሞ እንደምታየው field ነው የምሰራው። ሩቅ ሩቅ ቦታ እየሄድኩኝ ነው የምሰራው።
እኮ አዎ
አደራ ብዬው ነው እሷን የሄድኩትኝ። ሁሉን ነገር በቃ ቤቱን ሁላ የሚቆጣጠርልኝ እሱ ነው።
እሱ ባላደራ
ታላቄ እኮ ነው።
እሱማ ታላቅ ነው።
አዎ አዎ። ቤተሰብ እንግዲህ አባታችንም እንዴት እንትን በእንዴት እንደሚያየን እኮ።
ባላደራ ባላደራ
እባክሽ
አይ ባላደራ እየሰማልኝ ነው አይደል ወንድሜ?
አንቺም የሺ ማልቀስ አያስፈልግም።
ታልቅሽ በቃ ሂጂ እስኪ አንቺ ወይ ሂጂ ግቢ፣ ከእሱ ጋር እናወራለን።
አይደለም ቆይ እሺ
ቆይ ችግር ካለም አንተ ንገረኝ። እየተረበሸች ነው እኮ እሷ።
ይኸውልህ እሷ እኔን ነገር እንትን ለማለት ለመናገር ስለ እሺ ወይ አስገባትና እኔ እናንተ እናወራለን።
ቁጭ በል እሺ።
ችግር የለም እኔ
እሺ እሱን
ያ
እየተረጋጋሁ
ትተኸው አትሂድ እሺ።
ችግር የለም
እኔ በቃ እሺ
ንገረኝ እስኪ ምንድን ነው አሁን ግልጽ አድርገህ ንገረኝ። የሆነውን ነገር እንዳለ ግልጽ አድርገህ ንገረኝ።
እ እኮ እሱንማ እነግርሃለሁ።
ይኸውልህ ወንድምህ አንተ የምታስበው አይነት ሰው አይደለም።
ምን አደረገ? ምንድን ነው ያደረገው? ያጠፋው ጥፋት አለ?
አዎ ትልቅ ጥፋት ሰርቷል።
ውጪ ነው?
አይደለም፣ እዚህ ቤት።
ምን አደረገ ደግሞ? ምን እያደረገ ነው? ልጅ እየጠበቀልኝ እንደነበር ነው የማውቀው። እሷ እንደሚጠብቃት ነው የማውቀው።
እርግጠኛ ነህ?
አዎ፣ እሷ እንደውም እየተንከባከበ ብዙ ነገር እንትን የሚልልኝ ምናምን እሱ ነው እኮ።
እንጂ ሌላ ምንም እንደሚያደርግ አታውቅም።
አይ ምንም እንደ በጣም እየነገርኩህ እሷን የሚንከባከብልኝ ስንት ለእሷ እኮ እሱ እኮ ነው ያለኝ። እኔ እንደምታየው ነው አልገኝም እዚህ።
እሺ ጥሩ። ከእሱ ይልቅ እኔ ከመናገር ይልቅ አንድ ማሳይ ቪዲዮ አለ።
የምን ቪዲዮ? የምን ቪዲዮ?
እኮ ማሳይ ቪዲዮ አለ። እሱ በደንብ እንትን ይበል።
እስቲ ያሳይ። የት አለ?
ይህን ቪዲዮ በደንብ
ይሄ የእኔ ቤት ነው አይደል?
እኮ እዚህ ቤት ነው። ያየው ነው።
ወንድሜ ነው አይደል? ወንድሜ እኮ ነው።
አዎ ወንድም ነው እኮ ያም እያደረገ ያለው።
አዎ ጉድ ጉድ! ምንድን ነው ያደረገው? እንትን ውስጥ ምንድን ነው እየከተተ ያለው?
ይኸውልህ እኛ ምንም የምናውቀው ነገር
አይ ይሄ ምንድን ነው የያዘው ነው? ምንድን ነው የከተተባት ያለው?
ይኸውልህ አሁን እንድትረጋጋ እፈልጋለሁ። ይኸውልህ ታዲዮስ አሁን ሌላ እንትን ውስጥ እንድትገባ አልፈልግም።
ነፍሰ ጡር እኮ ናት።
እኮ አሁን እሱንማ እያየን ነው። እኛም ይኸውልህ ይሄን ነገር ነው እዚህ ቤት ውስጥ ትልቅ ችግር አለ። ይኸውልህ እሺ አሁን ይኸውልህ እዚሁ እና አናግረኝ።
እሺ
ቆይ ትመጣለች። ቆይ መጀመሪያ እኔ እናንተ እናውራ። እሺ ተረጋጋ።
ቆይ እስቲ
ይኸውልህ ይኸው በቃ እሺ አንዴ እባክህን። ይኸውልህ ይኸውልህ
ወይኔ ወይኔ ቤት የተደፈረ
ይኸውልህ ስማኝ ስማኝ፣ እንደዛ እንድትሆን እኮ አይደለም እኔ ይሄንን ነገር ያሳየው
ወይኔ ታውቋል። ወንድሜን እኮ ነው እንደዚህ አድርጋ እያልክ ያለው ወንድሜ ያሳየው ቪዲዮ ላይ እኮ የገዛ ወንድሜ እኮ ነው ያለው።
እኮ ይኸውልህ አዎ ወንድም ነው። እኔ አይደለሁም እኮ ወንድም ነው።
ወይኔ እንዴት በዚህ ደረጃ እሷ የምታውቀው ነገር አለ?
አይደለም። ይኸውልህ አሁን ይኸውልህ እሷ ምንም የምታውቀው ነገር የለም። ከእሷ ጋር አታገናኝ። እሷ ትረፍበት እኮ አብሮ ነው እያስቸገረ ያላት እኮ እሱ ነው አይደለ እንዴ?
ቪዲዮ እኮ አብሮ እኮ ነው ያለው
ለምንድን ነው የማትሰማኝ? እያስቸገረ ያላት እሱ ነው።
ጭራሽ አምኜው ጥዬለት ብሄድ ሚስቴን ማስቸገር።
ይኸውልህ አሁን ይኸውልህ እኮ አይደለም ይኸውልህ እኔ የት ልትሄድ ነው?
ጥዬለት የት ነው ያለው?
ይኸውልህ ነው ይኸውልህ እሺ ስማኝ፣ ይኸውልህ
ምንድን ነው የምትለኝ? እሺ
እሺ ቁጭ በልና አንድ ነገር እሺ ቁጭ በልና አንድ ነገር ልንገርህ። በቃ ይሄ ነገር እንዲስተካከል አይደል የምትፈልገው?
እንዴት ነው የሚስተካከለው?
እኮ በቃ እኔ ያስተካከላል። ኃላፊነቱን እኔ ወስጄ ነው እዚህ ጉዳይ ውስጥ የገባሁት። በቃ አሁን ስማኝ፣ እኔ ሰማኝ።
ወይኔ ወይኔ
ይኸውልህ እሱ ከኛ ሰዎች ጋር እዚህ በቅርበት ነው ያለው።
ወይኔ የት ነው ያለው?
እኮ እኔ አመጣዋለሁ፣ ግን ሳመጣው እንደዚህ ሆነ ላመጣው አልችልም። ሰማኝ ሰምተኛል እኮ ስለዚህ አርፈ እርግጠኛ ነህ?
ይዘውና ችግር የለም ይዘውና።
ሌላ ነገር ምናምን እንድታስቸግረኝ አልፈልግም።
ችግር የለም።
እንድታወሩ ብቻ ነው የምፈልገው።
ችግር የለም ይዘውና።
እሺ እዚሁ ጠብቀን።
ወይኔ ገዛ ሚስቴ ወይኔ ወይኔ ጭራሽ
ይኸውልህ አሁን እዚሁ እንትን
ስማኝ፣ ምንም እንዳታምን ስማኝ፣ ምንም እንዳታምናቸው ተው በቃ ስማኝ፣ እኔ እናንተ እናወራለን።
እሺ ውድ ተመልካቾቼ በጣም ነው ማዝነው ስለተፈጠረው ነገር። ያው ወንድምየውና ሁለት ወንድማማቾች በዛ ሁኔታ ውስጥ ባሉበት ሰዓት ላይ ነው እሷ ድንገተኛ ያው የወሰደችው መድኃኒት ነው መሰለኝ አሟት አሁን እነ ወንደሰን ተሯርጦ ወደ ሆስፒታሉ ወስደዋታል። እኔ ግን ያው እዚህ ጋር ያለውን ነገር ለእናንተ ትንሽ ማሳወቅ ስለሚገባኝ ነው። የምር በጣም ደንግጬ ነው ያለሁት። የእውነቴን ነው የምላችሁ። በጣም ይቅርታ ማለቴ እንዳልኳችሁ ነው እና ጭራሽ አልጠበቅንም። ገና ከወንድምየው ጋር ያለውን ነገር በደንብ ቁጭ ብለን እናወራለን ብለን ነበር ያሰብነው። ያው እሷም እንደዚህ አይነት ስሜት ስታስተናግድ የግድ ያው የጤንነቷ ጉዳይ የግድ መቅደምና አሳሳቢ ስለሆነ ወደ ሆስፒታል ወስደዋታል። እንግዲህ እዛ ሄደን ደግሞ ያለውን ነገር የምንከታተል ይሆናል። በእርግጠኝነት ነው የምነግራቸው ወንድም ሁለቱን ቁጭ ብለን የምናወራበት ጊዜ ይኖራል። ምክንያቱም እሷ ዋና ደህና ትሁንና ደህንነቷ ከተረጋገጠ በኋላ ቁጭ ብለን ያው ሁሉንም በደንብ አውርተን ችግሩን ምንፈታ ይሆናል። ያው ወንድም ይሁን እንዳለ ሰምታችሁታል። እንግዲህ በቅናት የተነሳ ነው፣ በቀል ነው እና የምር በጣም ይቅርታ ስለደነገጥኩ ነው። እሺ እና ያው ዞሮ ዞሮ ነገር ያው አምቡላንስ ጠርተን እሷን አድርሰናል። ያው ነፍሰ ጡር ስትሆን ደግሞ ያስጨንቃል፣ ትረዱኛላችሁ ብዬ ተስፋ አደርጋለሁ። እና ሁለቱ ቁጭ ብለው እንዲያወሩና ይሄ ምክንያት ይሄ ችግር እንዲፈታ ማድረግ ይኖርብናል። ከዛ በኋላ ደግሞ የሚሆነው ዲኤንኤ እንዲመረመር እንፈልጋለን እኛም፣ ምክንያቱም ቀላል የሚባል ጉዳይ አይደለም። ከዚህ በፊትም ረጅም ጊዜ ነው ብላለች ይሄን ነገር መጥቶ እያስፈራራ ማድረግ ከጀመረ። ስለዚህ ዲኤንኤም መርምረን አስመርምረን ውጤቱን የምናሳውቃቸው ይሆናል። ግን እኔ የእውነት በጣም ነው የከበደኝ። ታላቅ ወንድም አባት ነው እንደኔ እኔ እና እንደዚህ አይነት ነገር በቅናት እሱ ወንድሜ የተሻለ ነገር አገኘ ብሎ እንደዚህ አይነት ነገር ውስጥ መግባቱ በጣም አሳፋሪ ነገር ነው። እባካችሁ እባካችሁ ነው የምላችሁ። እንደዚህ አይነት ሀሳብ ውስጥ ያላችሁ ቤተሰቦች ካላችሁ ራሳችሁን አውጡ። ምክንያቱም እንደዚህ አይነት ነገር አስፈላጊ አይደለም እና ይኸውላችሁ በየቤቱ ብዙ ጉዶች ይኖራሉ። እንደዚህ አይነት ነገር የአእምሮ ችግር ያለባችሁ ይቅርታ ለቃሉ ግን በጣም ይቅርታ፣ ችግር ነው ለኔ አእምሮ ችግር ካልፈጠረ በስተቀር እንደዚህ አይነት ታናሽ የተሻለ ነገር አገኘ ብሎ ሌላ በህይወቱ በኑሮ መምጣት በጣም አሳፋሪ ነገር ነውና ስለዚህ እንደዚህ አይነት ነገር በየቤቱ እያደረጋችሁ ያላችሁ እያሰባችሁ ያላችሁ ሰዎች ተጠንቀቁ፣ እረፉ። ይሄ መልእክትም ነው ማስጠንቀቂያም ነው። ምክንያቱም ነገ እጄ ላይ መግባታችሁ አይቀርም እና እጄ ላይ ከገባችሁ ደግሞ አላስፈላጊ እንደዚሁ ነው የምትዋረዱት። አጋልጬ ነው የምሰጣቸው። እኔ ማንም ይሁን ማንም ወጣት ይሁን ወንድም ይሁን ምናምን ጉዳይ አይደለም። ባለፈው እንግዲህ ያው ዩቲዩበሩ ከኪሩቤል ጋር የተፈጠረውን ነገር ታውቃላችሁ። ወንድሜ ጓደኛዬ ምናምን ሲለኝ ነው ጉዳይ አይደለም። እኔ እውነትና እውነት ነው፣ ፍትህ ነው። ለተበደለ ሰው ብቻ ነው እዚህ ጋር የምንቆመው። ስለዚህ ይህን ማድረጌ ስለማይቀር ተጠንቀቁ እላለሁ እና እባካችሁ ተመልካቾቻችን ደግሞ እይታ እያገኘ አይደለም። የምሬን ነው የምላችሁ። እኛ የሁሉ ኃላፊነት የምንወስደው የሁሉ ችግር ውስጥ የምንገባው እይታ እንዲያገኝ ሰው እንዲማርበት፣ ወንጀለኞች እንዲጋለጡ፣ ጥቆማ ወደኛ እንዲመጣ ነው። ስለዚህ እነዚህ ነገሮች እያደረጋችሁ እባካችሁ ተባበሩን። Subscribe ደግሞ ያላደረጋችሁ subscribe አድርጋችሁ ቤተሰብ ነው እላለሁ። አሁን እንግዲህ የተወሰነ እንዳልኳችሁ ለእናንተ የተወሰነ ነገር መናገር ስላለብኝ ነው እንደሰን ቀድሞኝ ወደ ሆስፒታል ሄደዋለሁ። እኔም ያለውን እዛ ያለውን ለመከታተል ወደዛ መሄድ ይሆናል። ግን እስካሁን ለነበረን ቆይታ እጅግ በጣም ነው የማመሰግነው። ካሜራማን እዛ መሄድ ስለሚኖርብን እኔ